ዘጸአት 40። ከዚያም እግዚአብሔር ሙሴን አለው፣ ማደሪያውን ይኸውም የመገናኛውን ድንኳን በወሩ የመጀመሪያ ቀን ትከለው። የምስክሩን ታቦት በውስጡ አኑር፣ ታቦቱንም በመጋረጃው ጋርደው። ጠረጴዛውንም ወደ ውስጥ አምጥተህ ዕቃዎቹን በላዩ ላይ አሰናዳ። ከዚያም መቅረዙን አስገብተህ መብራቶቹን በቦታቸው አስቀምጥ። የዕጣኑን የወርቅ መሠዊያ በምስክሩ ታቦት ፊት ለፊት አስቀምጠው። ከማደሪያውም መግቢያ ላይ መጋረጃውን አድርግ። የሚቃጠል መሥዋዕት መሠዊያውን በማደሪያው መግቢያ ፊት ለፊት በመገናኛው ድንኳን አስቀምጠው። የመታጠቢያውን ሰን በመገናኛው ድንኳንና በመሠዊያው መካከል አኑርበት፣ ውሃም አኑርበት። በዙሪያውም የአደባባዩን ቅጥር ትከል። መጋረጃውንም በአደባባዩ መግቢያ ላይ አድርገው። ቅብአ ዘይቱን ወስደህ ማደሪያውንና በውስጡ ያለውን ሁሉ ቅባ። እርሱንና ዕቃውን ሁሉ ቀድስ፣ የተቀደሰም ይሆናል። ከዚያም የሚቃጠል መሥዋዕት መሠዊያውንና ዕቃዎቹን ሁሉ ቅባ። መሠዊያውን ቀድስ፣ እጅግም የተቀደሰ ይሆናል። የመታጠቢያው ሰንና ማስቀመጫውን ቅባ፣ ቀድሳቸውም። አሮንና ወንዶች ልጆቹን ወደ መገናኛው ድንኳን መግቢያ አምጥተህ በውሃ እጠባቸው። ከዚያም አሮንን የተቀደሰውን ልብስ አልብሰው፣ ካህን ሆኖ ያገለግለኝ ዘንድ ቅባው፣ ቀድሰውም። ወንዶች ልጆቹን አምጥተህ ሸሚዝ አልብሳቸው፣ ካህናት ሆነው ያገለግሉኝ ዘንድ ልክ አባታቸውን እንደ ቀባህ ቅባቸው። መቀባታቸውም በሚመጡት ትውልዶች ሁሉ ለሚቀጥል ክህነት ነው። ሙሴ ሁሉንም ነገር ልክ እግዚአብሔር እንዳዘዘው አደረገ። እንዲሁም በሁለተኛው ዓመት የመጀመሪያው ወር በገባ በመጀመሪያው ቀን የማደሪያው ድንኳን ተተከለ። ሙሴ የማደሪያውን ድንኳን በተከለ ጊዜ መቆሚያዎቹን በቦታቸው አኖረ፣ ወጋግራዎቹን አቆመ፣ አግዳሚዎቹን አስገባ፣ ምሰሶዎቹንም ተከለ። ከዚያም እግዚአብሔር እንዳዘዘው ድንኳኑን በማደሪያው ላይ መደረቢያውንም በድንኳኑ ላይ ዘረጋው። ምስክሩን ወስዶ በታቦቱ ውስጥ አስቀመጠው። መሎጊያዎቹንም ከታቦቱ ጋር አያያዛቸው። የስርየት መክደኛውንም በላዩ ላይ አደረገው። ከዚያም እግዚአብሔር እንዳዘዘው ታቦቱን ወደ ማደሪያው ድንኳን አስገብቶ መከለያ መጋረጃውን ሰቀለ፣ የምስክሩንም ታቦት ጋረደው። ሙሴ ጠረጴዛውን በመገናኛው ድንኳን ውስጥ ከማደሪያው በስተ ሰሜን ከመጋረጃው ውጭ አኖረው። እግዚአብሔር እንዳዘዘውም ኅብስቱን በላዩ ላይ በእግዚአብሔር ፊት አኖረ። መቅረዙን በመገናኛው ድንኳን ውስጥ ከጠረጴዛው ትይዩ ከማደሪያው ድንኳን በስተ ደቡብ በኩል አኖረው። እግዚአብሔር እንዳዘዘውም መብራቶቹን በእግዚአብሔር ፊት አበራ። ሙሴ የወርቅ መሠዊያውን በመገናኛው ድንኳን ውስጥ ከመጋረጃው ፊት ለፊት አኖረው። እግዚአብሔር እንዳዘዘውም መልካም መዓዛ ያለውን ዕጣን አጠነበት። ከዚያም መጋረጃውን በማደሪያው ድንኳን መግቢያ ላይ ሰቀለው። የሚቃጠል መሥዋዕት መሠዊያውንም በማደሪያው በመገናኛው ድንኳን መግቢያ ላይ አኖረው። እግዚአብሔር እንዳዘዘውም የሚቃጠለውን መሥዋዕትና የእህሉን መሥዋዕት በላዩ ላይ አቀረበ። የመታጠቢያውን ሰን በመገናኛው ድንኳንና በመሠዊያው መካከል አስቀመጠ። ለመታጠቢያም ውሃ አደረገበት። ሙሴና አሮን ወንዶች ልጆቹም እጆቻቸውንና እግሮቻቸውን ይታጠቡበት ነበር። እግዚአብሔር ሙሴን እንዳዘዘው ወደ መገናኛው ድንኳን በገቡና ወደ መሠዊያው በቀረቡ ቁጥር ይታጠቡ ነበር። ከዚያም ሙሴ በማደሪያውና በመሠዊያው ዙሪያ አደባባዩን ተከለ። በአደባባዩም መግቢያ ላይ መጋረጃውን ሰቀለ። እንደዚህ አድርጎ ሙሴ ሥራውን ፈጸመ። ከዚያም ደመናው የመገናኛውን ድንኳን ሸፈነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመናው በላዩ ላይ ስለነበረና የእግዚአብሔርም ክብር ማደሪያውን ስለሞላው ሙሴ ወደ መገናኛው ድንኳን መግባት አልቻለም። በእስራኤላውያን ጉዞ ሁሉ ደመናው ከማደሪያው ላይ በተነሣ ጊዜ ይጓዙ ነበር። ደመናው ካልተነሣ ግን እስከሚነሣበት ቀን ድረስ አይጓዙም ነበር። ስለዚህ በጉዞአቸው ሁሉ ወቅት በእስራኤል ቤት ፊት ሁሉ የእግዚአብሔር ደመና በቀን ከማደሪያው በላይ፣ በሌሊትም እሳቱ በደመናው ውስጥ ነበር።